ሻሎም የተወደዳችሁ ቅዱሳን እንደምን አላችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። እኔ ወንድማችሁ ደህና ነኝ። በጌታ ተጠብቄያለሁ። ጌታ ምሕረቱን እግዚአብሔር ቸርነቱን አብዝቶልኛል። እስካሁን በእግዚአብሔር ቤት ላይ ጌታን እያገለገልኩ በእግዚአብሔር ጸጋ ተሸፍኜ አለው ማለት ነው። እናንተስ እንዴት ናችሁ? የጌታ ሰላም በያላችሁበት ይብዛላችሁ። እኔ ዛሬ እንደተለመደው እግዚአብሔርን ቃል share ለማድረግ ሬማ የሆነውን የጊዜውን ቃል ልቤ ላይ የመጣውን እናንተ ጋር ለማድረስ እወዳለሁ። ስለዚህ ይህንን ደግሞ ከኔ ጋር በጋራ ወንጌል ሀሳብ ነውና የወንጌልን ተልዕኮ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አዳዲስ ቤተሰብ ለመሆን የምትፈልጉ ሰዎች subscribe እንድታደርጉ እንዲሁም ደግሞ ቤተሰብ የሆናችሁ ሰዎች share፣ like እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እንዲህ በማድረግ ደግሞ ከኔ ጋር የወንጌል አጋር ትሆናላችሁ ማለት ነው። ክብር ለኢየሱስ ይሁን። ዛሬ በልቤ ላይ የፈሰሰው የእግዚአብሔር ቃል ሐዋርያ ሥራ ምዕራፍ 1 ከቁጥር 12 ጀምሮ ያለውን ክፍል በማንበብ እንጀምራለን ማለት ነው። ለእግዚአብሔር ቃል ክብር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል ቦታው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። የተመለሱት እነማን ናቸው ለሚለው ደቀ መዛሙርቱ ማለት ነው። ጌታ ኢየሱስ ክርስቶስ ወደ ላይ ካረገ በኋላ ከደብረ ዘይት ተራራ እነዚህ ወደ ላይ እየተመለከቱት እያሉ የእግዚአብሔር መልአክ እናንተ እያያችሁት የሄደው ጌታ ኢየሱስ ክርስቶስ እንዲሁም ደግሞ ይመለሳል ብሎ ከተናገራቸው በኋላ በዚያን ጊዜ ብሎ ይጀምራል። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም ያዕቆብም እንድርያስም ፊልጶስም ቶማስም በርተሎሜዎስም ማቴዎስም የእልፍዮስ ልጅ ያዕቆብም ቀናተኛ የሚባለው ሲሞንም የያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶች ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር ይላል። ክብር ለኢየሱስ ይሁን። የአንድነት ኃይል ወይንም power of unity በሚለው እግዚአብሔርን ቃል እንከፋፈላለን። እግዚአብሔር በልቤ ላይ ያመጣውን ያንን ወዲያው ካሰብኩበት በኋላ፣ ለራሴ ካርኩ በኋላ፣ በቃሉ ከተባረኩ በኋላ ለራሴ ተባርኬ ቃሉን እኔ ጋር ብቻ አላስቀርም። ህዝብ በእጅ ያለውን ህዝብ አስተምራለሁ። ከዛ በኋላ ደግሞ ወደ ሚዲያ እመጣለሁ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ the power of unity ወይንም የህብረት የአንድነት ኃይል በሚለው የእግዚአብሔርን ቃል እንመለከታለን። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ወደ ላይ ካረገ በኋላ ደቀ መዛሙርቱ ኢየሱስ ክርስቶስ እዚህ ቦታ ላይ አብ የሰጠውን ተስፋ ቃል ጠብቁ፣ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ኃይልን ጠብቁ። Please፣ እዚህ አካባቢ ነው ጌታ ኢየሱስ ክርስቶስ አበክሮ የተናገረው። እግዚአብሔር በአጽንኦት የተናገረው ነገር ቢኖር ስለ መንፈስ ቅዱስ መምጣት ነበር። ከአብ የተቀበልኩትን እኔም ለእናንተ የሰጠሁትን ይላል እዚህ ጋር 1:4 ላይ እንደዚህ ብሎ ይነበባል። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። አስጠንቅቆ ነው እንዳይወጡ። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ትእዛዝ ነው። አብ የሰጠው ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ብሏቸው ነበርና ይህ ምንድን ነው? አበክሮ የተናገረው አትውጡ፣ ኃይል ሳትቀበሉ አትውጡ፣ ጠብቁ ብሎ ነበርና እንዴት መጠበቅ ነበረባቸው? እንዴት ማድረግ ነበረባቸው? እኔ እዚህ ጋር በጣም የሚገርመው ነገር አብዛኞቻችን በጣም ገራሚ ተስፋ ቃል አለ፣ ገራሚ ኪዳን አለን። ግን የመጠበቅ እንዴት እንደምንጠብቅ የመጠበቅ ነገራችን በጣም ነው፣ በጣም ደካማ ነው። በጣም ደካማ ነው። በጣም የወረደ ነው። እንዴት መጠበቅ አለብን? ይሄ እንግዲያውስ በህብረት ነው። እዚህ ቦታ ላይ ጠብቁ ብሎ የ single ጉዳይ ሳይሆን የብዙሃኑ አመልካች ነውና ጠብቁ፣ ጠብቅ የሚል አይደለም። ጠብቁ፣ ብዙሃን ናቸው። ስለዚህ ጠብቁ። እዚህ ጋር ህብረት መኖር አለበት። እንዴት መጠበቅ አለባቸው? እነዚህ የ unity ኃይል መንፈስ ቅዱስ already ተስፋ አለን። ያም ተስፋ ሊመጣ የነበረው አብ የሰጠው እግዚአብሔር ጌታ ኢየሱስ ክርስቶስ ለእነሱ የሰጠው ተስፋ ነው። ከአብ የተቀበለው ተስፋ ነው። የሚጠብቁት ነው ለአገልግሎት። እንግዲያውስ ለሌላ ነገር ለሹመት አይደለም የሚጠብቁት።
መንፈስ ቅዱስን ይጠብቃል። መንፈስ ቅዱስ ካልመጣ ደግሞ ማገልገል በጣም ከባድ ነው። እነዚህ ሰዎች የተመራረጡ ሰዎች ናቸው፣ ግን በጣም ደካማ፣ በምድራዊ አመለካከት ያልተማሩ የሚባሉት ናቸው። በጣም በኑሮ ደረጃ ላይ በጣም የወረዱ በዚህ ዓለም አመለካከት እነዚህ ሰዎች መንፈስ ቅዱስ ካልመጣላቸው በጣም so weak የሆኑ፣ በጣም ደካማ የሆኑ ሰዎች ነበሩና ጠብቁ ብሎ አበክሮ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን። ለዛውም ደግሞ ብዙዎች ናቸው። ስለዚህ የ unity ኃይል የሚለው ነገር ሳወራ ይህንን ይጠብቁ ነበር። ጌታ ኢየሱስ ክርስቶስ ከደብረ ዘይት ተራራ ወደ ላይ ካረገ በኋላ ይጠብቁ ነበር፣ ይጠብቃሉ፣ ይጠብቃሉ። ስለዚህ አንድ ልብ ሆኖ እዚህ ጋር የአዳራሹ አንድ ቦታ ላይ፣ አዳራሽ ላይ አንድ ቦታ መሰብሰብ ብቻ የሚያመለክት አይደለም። ወይንም ሰዎቹ በወንበር ዙሪያ መቀመጣቸውን፣ ተከማችተው በአንድ ቦታ ላይ መቀመጣቸውን ብቻ የሚያሳይ አይደለም። አንድ የሚጠብቁት አንድ ተስፋ ነው። እዚህ ጋር ልብ በሉ። የሚጠብቁት አንድ ተስፋ፣ ያውም ደግሞ የመንፈስ ቅዱስ መምጣት። 1:4 ላይ አብ የሰጠውን ይላል፣ ከእኔ የሰማችሁትን ይላል። ተስፋ ቃል አብ ለኢየሱስ የሰጠው ምንድን ነው? መንፈስ ቅዱስ ነው። ኢየሱስ ለእነሱ የሰጠው ምንድን ነው? ተስፋ መንፈስ ቅዱስ መምጣት ነው። ይሄ የጋራ የሆነ ዓላማ፣ የተነጣጠለ ዓላማ ሳይሆን ሰው እንደየፍላጎቱ በ plural ስም የተጠሩ፣ በብዙ አመልካች ስም የተጠሩ እነዚህ ሰዎች ግማሹ ወደ ምስራቅ፣ ግማሹ ወደ ምዕራብ፣ ግማሹ ወደ ሰሜን፣ ግማሹ ወደ ምስራቅ የሚሄዱበት የየራሳቸው የሆነ መሻት ያከለበት ወይንም ያለበት ጉዳይ ሳይሆን አንድ ዓላማ፣ ያውም ደግሞ የመንፈስ ቅዱስ መምጣትን ነበር ይጠባበቁት የነበሩት። አብዛኛዎቻችን በአንድ ቤት ውስጥ አለን፣ በአንድ ጠረጴዛ ዙሪያ አለን። ነገር ግን ዓላማችን፣ አስተሳሰባችን፣ motive ኣችን፣ ግባችን ተመሳሳይ አይደለም። ይሄ ነው መፈረካከሱን የሚያመጣው። ይሄ ነው ውድቀትን የሚያመጣው። ይሄ ነው ዝቅጠትን የሚያመጣው። ይሄ ነው ጥፋትን የሚያመጣው። ስለዚህ unity ሲታሰብ አንድ ዓላማ፣ የምንጠብቀው አይነት አንድ ውጤት፣ የምንጠብቀው አይነት አንድ ክብር፣ የምንደርስበት አይነት አንድ ግብ፣ ያውም ደግሞ ጌታ ኢየሱስ ክርስቶስን ለማጉላት፣ ኢየሱስን በአገልግሎታችን ለማክበር ያለን መሻት መሆን አለበት። ዓላማ ላይ ነው። ሌላው ሀሳብ፣ በጸሎታቸው ላይ ግማሹ ምድራዊ ነገር አይለምንም፣ ግማሹ ክብር አይለምንም፣ ግማሹ ሌላ ተራ የሆነ ነገር አይለምንም። ሀሳባቸውም አንድ ነበር፣ አንድነት ነበራቸው። ይሄ ነው በተለይ ብዙ ማውራት አስፈላጊ መስሎ ባይታየኝም እንኳን ጥቂት ማብራራት የሚፈልገው ነገር ዓላማ ላይ፣ ሀሳብ ላይ፣ ግብ ላይ አንድነት ካለን ወገኖቼ፣ አንድነት በጣም powerful ነው የሚሆነው። በጣም በአንድነት መካከል እግዚአብሔር፣ በአንድነት እግዚአብሔር ያምናል። እኔም አንድ እንደሆኑ እነሱም አንድ እንዲሆኑ ነው ያላቸው። ጌታ ኢየሱስ ክርስቶስ በጸሎቱ በመጨረሻዎቹ አካባቢ እኔና አንተ አንድ እንደሆንን እነሱም፣ ይሄ ለአማኞች፣ በጌታ በኢየሱስ ክርስቶስ ያመኑ ሰዎች አንድነት እንዲኖራቸው የሚያሳይ ነው። ሌላው ደግሞ የራሱ የሆነ በአንድ አዳራሽ ስር መሆን የራሱ የሆነ ትርጉም አለው። በአንድ ጠረጴዛ ዙሪያ መቀመጥ ራሱን የቻለ ትርጉም አለው። በዋናነት ግን የሀሳብ አንድነት፣ የዓላማ አንድነት ላይ focus ብናደርግ ወገኖቼ የተሻለ ይመስለኛል። ያን ጊዜ ነው ከውጪ የሚመጣው ወረራ ሊቋቋመን የማይችለው። ያን ጊዜ ነው በውስጥ ማንነታችን መጠንከር የምንችለው። ያን ጊዜ ነው ኃይለኞች የምንሆነው። ያን ጊዜ ነው ክርስቶስን በእኛ ሕይወት ላይ ማክበር የምንችለው። ያን ጊዜ ነው በእኛ ላይ የተሰደበው የክርስቶስ ኢየሱስ ስም እንደገና መጉላት፣ በዓለም ላይ መጉላት መታየት የሚጀምረው። ስለዚህ ለዚህ ዓላማ ነው እግዚአብሔር የጠራን። እንደዚህ እንድንሆን እግዚአብሔር ይርዳን። ዛሬ ይህንን ወደ እናንተ ለማድረስ ፈልጌ ነውና እግዚአብሔር ዘመናችሁን ይባርክ። በዚህ ትምህርት እንደምትባረኩ ተስፋ አደርጋለሁ። The power of unity ይህንን ይመስላል። የህብረት የአንድነት ኃይል ይህንን ነው የሚመስለው። እንዲህ እንድናደርግ እግዚአብሔር ይርዳን። በጣም ወዳችኋለሁ። ተባረኩ። ዘመናችሁ ብሩክ ነው። Subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ። ሻሎም።